ጤና ይስጥልን ተመልካቾቻችን፣ ከኢሳት ቴሌቪዥን ተዘጋጅቶ ለእናንተ የሚደርሰውን የሰዓቱን ዜና ይዘንላችሁ ቀርበናል። ከዜናው ጋር ኢዮብ ደመቀ አብሬያችሁ ቆያለሁ። በባህር ዳር ከተማ ሶላት ሰግደው ሲመለሱ የነበሩ አራት የአንድ ቤተሰብ አባላት ማንነታቸው ባልታወቁ ታጣቂዎች መገደላቸውን የአማራ ክልል የእስልምና ጉዳዮች ከፍተኛ ምክር ቤት ገለጸ። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በክልሉ የሚካሄደው ግጭት በተለይ ሙስሊሙን ማህበረሰብ ከፍተኛ ችግር ውስጥ ከቶታል ሲል አስታውቋል። ምክር ቤቱ ትናንት ምሽት ባወጣው መግለጫ መጋቢት 29 ቀን ባህር ዳር ቀበሌ 14 ውስጥ ሶላት ሰግደው ወደ ቤታቸው በመሄድ ላይ የነበሩ አራት የአንድ ቤተሰብ አባላት ማንነታቸው ባልታወቁ የታጠቁ ኃይሎች እንደተገደሉ ምክር ቤቱ ገልጧል። ምክር ቤቱ የሟቾቹ አንድ ጎረቤትን በተመሳሳይ በወቅቱ እንደተገደሉም ጠቅሷል። መጋቢት 28 ቀን በጎንደር ከተማ ማክሰኝት በተባለ አካባቢ አራት ሙስሊሞች ላይ ግድያ እንደተፈጸመ ምክር ቤቱ አመልክቷል። ከመስከረም ወር ወዲህ በተለያዩ አካባቢዎች በርካታ ሙስሊሞች ተገድለዋል ያለው ምክር ቤቱ መንግስትና ሌሎች ጉዳዩ የሚመለከታቸው አካላት ድርጊቱን እንዲያስቆሙ ጠይቋል። በባህር ዳር ከተማ ስለተፈጸመውም ሆነ የክልሉ እስልምና ጉዳዮች ምክር ቤት ስለጠቀሳቸው ጥቃቶች የክልሉ መንግስት እስካሁን ድረስ ያለው ነገር የለም። ይህ በእንዲህ እንዳለ በአማራ ክልል ምዕራብ ጎጃም ዞን ፍኖተ ሰላም ከተማ በገበያ ቦታ ባለፈው ቅዳሜ በተጣለው ቦምብ የቆሰሉት ሰዎች 34 እንደሆኑ የዞኑ አስተዳደር አስታውቋል። በጥቃቱ የቆሰሉት አብዛኞቹ ከገጠር ወደ ከተማዋ የገቡ ሴት ገበያተኞች እንደሆኑም ታውቋል። ከገበያው ጥቃት አንድ ቀን ቀደም ብሎም በትምህርት ቤት ውስጥ ቦምብ ተወርውሮ በርካታ ተማሪዎች መቁሰላቸው መዘገቡ ይታወሳል። የኢድ አል ፈጥር በዓል ያለምንም የጸጥታ ችግር እንዲከበር ዝግጅት መጠናቀቁን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። ህዝበ ሙስሊሙ የኢድ አልፈጥር በዓልን ያለምንም የጸጥታ ችግር በሰላም እንዲያከብር በሁሉም ክልሎችና በሁለቱም ከተማ አስተዳደሮች የጋራ ግብረ ኃይል ከወዲሁ ዝግጅቱን አጠናቆ ወደ ተግባር በመግባት ተልዕኮውን በተገቢው ሁኔታ እየተወጣ እንደሚገኝ አስታውቋል። የጸጥታና ደህንነት የጋራ ግብረ ኃይል የኢድ አልፈጥር በዓልን አስመልክተው ለመላው የእስልምና እምነት ተከታዮች እንኳን አደረሳችሁ መልእክት አስተላልፈዋል። በመልእክቱም ህዝበ ሙስሊሙ በዓሉን ያለምንም የጸጥታ ችግር በሰላም እንዲያከብር የጋራ ግብረ ኃይል ከወዲሁ ዝግጅቱን አጠናቆ ወደ ተግባር መግባቱን አስታውቋል። ሰላም ወዳዱ የሀገራችን ህዝብ ሰላምና ደህንነት እንቅፋት የሆኑ ነገሮችን ለማስወገድ በሚካሄደው የጸጥታ ማስከበር ስራ ውስጥ በባለቤትነት እያደረገ ያለውን ተሳትፎ የበለጠ አጠናክሮ እንዲቀጥል የጋራ ግብረ ኃይሉ አሳስቧል። ማህበረሰቡ የአካባቢውን ሰላምና ደህንነት የሚያደፈርሱ አጠራጣሪ ነገሮችን ሲመለከት ለጸጥታ አካላት ጥቆማ በመስጠትና አስፈላጊውን ትብብር በማድረግ ከጋራ ግብረ ኃይሉ ጎን በመሆን የበኩሉን ድርሻ እንዲወጣም ግብረ ኃይሉ ጥሪውን አቅርቧል። ለመላው የእምነቱ ተከታዮች እንኳን ለ1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ ያለው ግብረ ኃይሉ በዓሉ የሰላም፣ የጤና፣ የፍቅርና የአብሮነት እንዲሆን መልካም ምኞቱን ገልጿል። በጋምቤላ ክልል ሰሞኑ ተከስቶ በነበረው የጸጥታ ችግር በመንግስትም ሆነ በፓርቲ የተሰጣቸውን ተልዕኮ በአግባቡ አልተወጡም ያላቸውን አራት ከፍተኛ አመራሮች ከኃላፊነት ማንሳቱን አስታወቀ። ከኃላፊነታቸው የተነሱ ሶስቱ የክልል አመራሮች ሲሆኑ አንዱ የዞን አመራር መሆኑን የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት መጋቢት 30 ቀን 2016 ዓ.ም ባወጣው መግለጫ አመልክቷል። የክልሉ መንግስት እንደገለጸው ከኃላፊነታቸው የተነሱ ሶስቱ የክልል አመራሮች የክልሉ ፍትህ ቢሮ ኃላፊ አቶ አኳይ ኡቡቲ፣ የክልሉ ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ ቸልኩን፣ የክልሉ ገጠር መንገዶች ባለስልጣን ዋና ዳይሬክተር አቶ ቢተው ዳክ ሲሆኑ ሌላኛው ተሰናባች የኑዌር ብሔረሰብ ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ቡኝ ኔል ናቸው። የክልሉ መንግስትና ፓርቲው የሰጣቸውን ኃላፊነት መወጣት ባልቻሉ አመራሮች ላይ እየተወሰደ ያለው እርምጃ ተጠናክሮ ይቀጥላል ሲል ቢሮው ባጋራው መረጃ ገልጿል። በጋምቤላ ክልል ባሳለፍነው ሳምንት አርብ መጋቢት 27 ቀን 2016 ዓ.ም ፓኒዮዶክ በሚባል የተፈናቃይ ካምፕ ላይ ማንነታቸው ባልታወቀ ታጣቂዎች በተፈጸመ ጥቃት 10 ሰዎች መሞታቸውና 19 ሰዎች መቁሰላቸውን የካምፑ ኃላፊ መግለጻቸው ይታወሳል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በሳዑዲ አረቢያ በማቆያ ጣቢያ የሚገኙ ኢትዮጵያውያን ስደተኞችን ጎበኙ።
ጉብኝቱ ከሳዑዲ አረቢያ መንግስት ጋር በተደረሰው ስምምነት መሰረት ዜጎችን ወደ ሀገራቸው ለመመለስ የሚያስፈልጉ የቅድመ ዝግጅት ስራዎችን ለመገምገምና ለቴክኒክ ኮሚቴ ግብዓት ለመሰብሰብ እንደሆነ ተገልጿል። በተጨማሪም ወደ ሀገር ቤት በመመለስ ሂደት ውስጥ ቅድሚያ ሊሰጣቸው የሚገቡ ተመላሾችን ለመለየትና ዜጎችን ወደ ሀገር ቤት የመመለስ ሂደቱን በይፋ ማስጀመር የሚቻልበት ሁኔታን ለማመቻቸት ዓላማ አድርጎ የተከናወነ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። ከትናንት በስቲያ በሳዑዲ አረቢያ በእስር ላይ የሚገኙ ኢትዮጵያውያን ፍልሰተኞችን ወደ ሀገር ቤት መመለስ በሚቻልባቸው ሁኔታዎች ላይ በውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ አምባሳደር ብርቱካን አያኖ የተመራ የልዑክ ቡድን ከሳዑዲ አረቢያው የውጭ ጉዳይ ምክትል ሚኒስትር አሊ አሊ ዩሱፍ ጋር ውይይት አድርጓል። የመቀሌ ዩኒቨርሲቲ የተማሪዎቹን ጥያቄ በትምህርት ሚኒስቴር ሕጋዊ አሰራር ብቻ እንደሚመለስ አስታወቀ። ከሰሞኑ በዩኒቨርሲቲው ተማሪዎች የተካሄደው ሰልፍ ከዩኒቨርሲቲው ቅጥር ግቢ ውጭ ነው ሲል ያስታወቀው መቀሌ ዩኒቨርሲቲ የተፈጠረውን ነገር በ social media መከታተሉን ገልጿል። ባለፈው ሳምንት ሰላማዊ ሰልፍ የወጡ የመቀሌ ዩኒቨርሲቲ ተማሪዎች በፖሊስ ድብደባ ተፈጽሞብናል ሲሉ ቅሬታቸውን አሰምተው ነበር። ይህም በተመለከተ የዩኒቨርሲቲውን የ corporate communication ዳይሬክተር ዶክተር ትካቦ ገብረስላሴ በዩኒቨርሲቲው የመማር ማስተማር ሂደቱ በኮሮና ከዛም በጦርነቱ ምክንያት ተቋርጦ መቆየቱን አስታውሰው ነገር ግን ከፕሪቶሪያው የሰላም ስምምነት በኋላ ትምህርት መቀጠሉን ተናግረዋል። በተቻለ አቅምም በግቢው ውስጥ ትምህርት ሚኒስቴር በመደበልን መሰረት ከ11 ሺህ በላይ ተማሪዎችን ተቀብለን እያስተማረን እንገኛለን ብለዋል። ይሁን እንጂ ተማሪዎቹ ከዚህ ዓመት ቀጣይ አንድ ሰሚስተር ይቀራቸው የነበረ ሲሆን ይህን መቀበል ባለመቻላቸው ሰላማዊ ሰልፉን አካሂደዋል ሲሉ አስረድተዋል። በሀገር ደረጃ የመውጫ ፈተና የሚሰጠው ሁለት ጊዜ በመሆኑ የመቀሌ ዩኒቨርሲቲ ተማሪዎችም ትምህርታቸውን በግንቦት ወር ከጨረሱ በኋላ ፈተናውን ለመውሰድ አንድ ሰሚስተር እንደሚቀራቸው አስታውሰዋል። ይህንንም በተመለከተ ውይይት ማድረጋቸውን የገለጹት ዶክተር ትካቦ ይሁን እንጂ ከስብሰባው ከወጡ በኋላ ከግቢው ውጭ ሰላማዊ ሰልፍ ሊያካሂዱ በቅተዋል ነው ያሉት። የተማሪዎቻችን ጉዳይ አጠቃላይ የዩኒቨርሲቲው ጉዳይ በመሆኑ ጉዳያቸውን እየተከታተልን እንገኛለን ያሉ ሲሆን አሁንም ቢሆን በሕጉ መሰረት ብቻ ነው መሄድ የሚኖርብን ብለዋል። ተማሪዎቹ የተራዘመ የመመረቂያ ጊዜን በመቃወም ሰልፍ የወጡ ሲሆን ፖሊስ ከፍተኛ ድብደባና እንግልት እንደፈጸመባቸው መዘገቡ ይታወሳል። የኢትዮጵያ ንግድ ባንክ በጊዜያዊነት ብድር መልቀቅ ማቆሙ ተነገረ። በንግድ ባንኩ ብድር ለማግኘት የተለያዩ ሂደቶችን አልፈው ብድሩ ተፈቅዶላቸው የመልቀቅ ሂደት ላይ ያሉትም እንዲቆም ማዘዙ ነው የተነገረው። ባንኩ ይህን ትዕዛዝ ያስተላለፈው ረቡዕ መጋቢት 25 ቀን 2016 ዓ.ም መሆኑን ምንጮች ዘግበዋል። ባንኩ በጊዜያዊነት ብድር መልቀቅ ከማቆሙ በስተቀር ባስተላለፈው ትዕዛዝ ላይ ብድር መልቀቅ ያቆመበትን ምክንያት ግን አልገለጸም። ሆኖም ከብድር መልቀቅ መለስ ያሉት የብድር ጥያቄና ሂደቶች አለመቆሙ ተሰምቷል። የኢትዮጵያ ንግድ ባንክ ባለፈው ዓመት ብቻ 151 ቢሊዮን ብር ብድር የሰጠ ሲሆን በተመሳሳይ ዓመት 165.3 ቢሊዮን ብር ቁጠባን ደግሞ ሰብስቦ ነበር። ሆኖም ይህ በጀት ዓመት ከገባ ግን የቁጠባ አሰባሰቡ ከእቅዱ ጋር እየሄደ አለመሆኑ ተሰምቷል። ለአብነትም በዚህ በጀት ዓመት የመጀመሪያው 6 ወራት የሰበሰበው ቁጠባ ከእቅዱ አንጻር ከግማሽ በታች መሆኑ ተዘግቧል። ለዚህም በተለያዩ የአገሪቱ ክፍሎች ያለው ችግር እንደ ምክንያትነት ተነስቷል። የአሁኑ የባንኩ በጊዜያዊነት ብድር የማቆም ውሳኔ ምናልባትም ከዚህ ጋር በተያያዘ ከተፈጠረ የገንዘብ እጥረት ጋር ሊገናኝ እንደሚችል ተመላክቷል። ከ1.8 ሚሊዮን በላይ የንግድ ምዝገባና ፈቃድ አገልግሎት በኦንላይን መሰጠቱ ታወቀ። ባለፉት 9 ወራት በሀገር አቀፍ ደረጃ 1 ሚሊዮን 816,041 የንግድ ምዝገባና ፈቃድ አገልግሎት በኦንላይን መሰጠታቸውን የንግድና ቀጣናዊ ትስስር ሚኒስቴር አስታውቋል። ለዘርፉ የተሻለ አፈጻጸም መገኘትም በእድሳት ወቅት ቅዳሜና እሁድን ጨምሮ በእረፍት ቀናት አገልግሎት መሰጠቱ በምክንያትነት ተጠቅሷል። በሀገር አቀፍ ደረጃ በአጠቃላይ በኦንላይን እና በ back office 2 ሚሊዮን 34,787 የንግድ ምዝገባና ፈቃድ አገልግሎት መሰጠቱን የሚኒስቴሩ መረጃ አመላክቷል። ከተሰጡት አገልግሎቶች መካከልም አዲስ የንግድ ምዝገባና የንግድ ፈቃድ፣ የንግድ ፈቃድ እድሳት፣ ማሻሻያ፣ የንግድ ስም እንዲሁም መሰል 19 የተለያዩ አገልግሎቶች እንደሚገኙበት ተጠቅሷል። በ2016 በጀት ዓመት በሀገር አቀፍ ደረጃ 2.8 ሚሊዮን የንግድ ምዝገባና ፈቃድ አገልግሎት በኦንላይን ለመስጠት ታቅዶ እየተሰራ መሆኑም ተመላክቷል።
በአዲስ አበባ ዓለም አቀፍ መስፈርትን አሟልተው የአደጋ ደህንነት የብቃት ማረጋገጫ የወሰዱ ተቋማት ውስን መሆናቸው ተገለጸ። በዚህ ሳቢያ ድንገተኛ አደጋዎች ሲያጋጥሙ በሰውም ሆነ በንብረት ላይ የሚያስከትሉት ጉዳት ከፍተኛ እንዲሆን ምክንያት መሆኑን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። አሁን ላይም በአዲስ አበባ የአደጋ ደህንነት መስፈርትን አሟልተው የብቃት ማረጋገጫ የወሰዱ ተቋማት 33 ብቻ መሆናቸውንም ነው የተገለጸው። ተቋማት እንደ ህንፃቸው ሁኔታ እንደሚሰጡት አገልግሎትና ያላቸውን የሰው ኃይል መሰረት አድርጎ ማሟላት የሚገባቸው 26 የሚደርሱ ዓለም አቀፍ የደህንነት መስፈርቶች ቢኖሩም በመዲናዋ ይህን ማድረግ አልተቻለም ነው ያለው። በመዲናዋና በዙሪያ የሚገኙ ተቋማት የአደጋ ደህንነት መስፈርትን እንዲያሟሉ ኮሚሽኑ የማስተማር፣ የመከታተልና የመቆጣጠር ስራን አጠናክሬ እቀጥላለሁ ብሏል። የውጭ ዜና። ፍልስጤም። ፍልስጤማዊው የነጻነት ታጋይ በእስራኤል እስር ቤት ሕይወቱ ማለፉ ተሰማ። ፍልስጤማዊው ገጣሚና የመብት ተሟጋች ዋሊድ ዳቃ ባደረበት ጽኑ የካንሰር ህመም ምክንያት በእስራኤል ሻሚር ሜዲካል ሴንተር ሕይወቱ ማለፉን የመካከለኛው ምስራቅ መገናኛ ብዙሃን የፍልስጤም እስረኞችና የቀድሞ እስረኞች ጉዳይ ኮሚሽንን ጠቅሰው ዘግበዋል። በእስራኤል ውስጥ ፍልስጤማውያን በሚበዙባት በቃ አልጋርቢ የተወለደው ደቃ በእስራኤል እስር ቤት 38 ዓመታት ማሳለፉን ዘገባው ጠቅሷል። ኮሚሽኑ ደቃ የሞተው የእስራኤል እስር ቤት አስተዳደር በሚከተለው የታመመ እስረኞች በዝግታ የመግደል ፖሊሲው መሰረት ነው ብሏል። በጣም ታዋቂ ከሚባሉት የፍልስጤም እስረኞች አንዱ የሆነው ደቃ በሚቀጥለው ዓመት የእስር ቤት ቆይታውን ያጠናቅቅ ነበር ተብሏል። የፍልስጤም ዜና አገልግሎት ደቃ የነጻነት ታጋይ ብሎ የገለጸው ሲሆን ሐማስ ደግሞ ሁሉም እስረኞች እስከሚለቀቁ ትግሉን እንደሚቀጥል ቃል ገብቷል። ሐማስ ባወጣው መግለጫ የደቃ ሞት የተከሰተው በወራሪዎች እስር ቤት ነው ሲል አስታውሷል። የእስራኤል እስር ቤት ጉዳይ የሚመለከታቸው የእስራኤሉ የቀኝ ዘመም የብሔራዊ ደህንነት ሚኒስትር ኢታማር ቤን ግቪር እስራኤል ለሽብርተኛ ሞት እንደማታዝን ተናግረዋል። ሚኒስትሩ በማህበራዊ ትስስር ገጻቸው እንዳመለከቱት ደቃ ለሽብርተኛ የሚገባው የሞት ቅጣት የነበረ ቢሆንም የተፈጥሮ ሞት ሞቷል ብለዋል። አሜሪካ ብርቅ የተባለውን የፀሐይ ግርዶሽ በመላው ሜክሲኮ፣ አሜሪካና ካናዳ በ10 ሚሊዮኖች የሚቆጠሩ ነዋሪዎች ሙሉ የፀሐይ ግርዶሹን ተመለከቱ። ብርቅዬ በተባለለት አጋጣሚ ጨረቃ በምድርና በፀሐይ መካከል ስትንቀሳቀስ ሙሉ የፀሐይ ግርዶሽ በመፍጠር ጨለማ ፈጥራለች። በሜክሲኮ የባህር ዳርቻ የጀመረው የፀሐይ ግርዶሽ በኒያግራ ፏፏቴ አቋርጦ በካናዳ የባህር ዳርቻ ተጠናቋል። ግርዶሹ ለመጀመሪያ ጊዜ የታየው በሜክሲኮ ማዛትላን አካባቢ ነው። መጀመሪያ ላይ ጨረቃ ፀሐይን ጠርዝ የነካች መስሎ ነበር። ቀስ በቀስም ሙሉ ለሙሉ ፀሐይን በመጋረድ ጨለማ ሲፈጠር ሚሊዮኖች በደስታ ተከታትለውታል። አንዳንዶችም አጋጣሚውን ተጠቅመው ታሪካዊ ቀን አድርገውታል። በመቶዎች የሚቆጠሩ አሜሪካውያን ጎዳናዎች ላይ የጅምላ ሰርጋቸውን አከናውነዋል። ከመላ አገሪቱ የተውጣጡ 300 ጥንዶች በራሰልቪል አርካንሳስ ምድር ከፀሐይ ከመጋረዷ ሰኮንዶች በፊት ጋብቻቸውን ፈጽመዋል። አማተር የስነ ፈለክ ተመራማሪ የሆኑት ዳርሲ ሃዋርድ ከዛሬ በፊት ዓለም ብዙ ግርዶሽ አይታለች፣ ሁሉም የራሱ አሻራ አለው ብለዋል። በሰኔ ወር 2012 ኢትዮጵያ ላይ የተለያዩ አካባቢዎች ቀለበታዊ የሚባል የፀሐይ ግርዶሽ ተከስቶ በርካታ ቦታዎች በጨለማ የዋጡበት ክስተት ይታወሳል። በኢትዮጵያ ዋናው የፀሐይ ግርዶሽ ከ140 ዓመታት በኋላ እንደሚከሰት ባለሙያዎች ተናግረዋል። የተወደዳችሁ ተመልካቾቻችን፣ ከኢሳት ቴሌቪዥን ተዘጋጅቶ ወደ እናንተ ሲደርስ የነበረው የሰዓቱ ዜና የእስካሁኑ ነበር። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። ከመላ የስቱዲዮ ባለሙያዎች ጋር እኔ በዚሁ ተሰናበትኩ። ከቀሪ የኢሳት መሰናዶች ጋር መልካም ቆይታ። ጤና ይስጥልኝ።